ከኢትዮጵያ ሳተላይት ምጥቀት ጀርባ ያለው የፖለቲካ ሚስጥር ሲገለጥ። የመሬት ምልከታ ሳተላይት ወይንም Earth Observation Satellite የሰው ልጅ በህዋ ሳይንስ ካስመዘገባቸው ውጤቶች አንዱ ነው። ፈጣሪ ከነ ግርማው ከነ ሞገሱ ክብር ይገባውና ኢትዮጵያ ዛሬ ዕለተ አርብ ከጠዋቱ 12 ሰዓት ከ21 ጀምሮ የመጀመሪያውን የመሬት ምልከታ ሳተላይት ወደ ህዋ ታመጥቃለች። ለዚህ ሳተላይት ኢትዮጵያ 8 ሚሊዮን ዶላር ታወጣለች። ታዲያ ብር አይደለም፣ የአሜሪካን ዶላር ነው ያልኩት። ወደ ህዋ ኢትዮጵያ ለመላክ ማሰቧ የቅንጦት አሊያም የቅብጠት ሊመስላችሁ ይችላል። ወዳጄ፣ ቅብጠት አይደለም ወይም ቅንጦት አይደለም። የሀገርን ሉዓላዊነት ማስከበሪያ ዘብ ወታደር ነው ሳተላይት ለተረዳው ሰው። ይህ ባይሆን ሩሲያ፣ ቻይና፣ አሜሪካ እሽቅድድም አይዙም ነበር፣ አይጣሉም፣ አይነቋቆሩም ነበር። የሀገራቸውን ሉዓላዊነት ለማስከበር ነው የሚሽቀዳደሙት። ኢትዮጵያም ዛሬ ወደፊት ብዙ እርምጃ የሚያራምዳት ነገር ሰርታለች፣ ሳተላይት ማምጠቅ። ይህን ያልኩት በሳተላይት አማካኝነት በኢትዮጵያ ምድር ላይ ምን እንደሚከሰት፣ ምን ችግር እየተከሰተ እንደሆነ በሰከንድ ውስጥ ለማወቅ ስለሚያስችል ነው። ለምሳሌ ባላንጣችን ግብጽ ከኛ የበለጠ አባይን ለመቆጣጠር በአባይ ላይ ምን ስራ እየተሰራ እንደሆነ በሳተላይቷ በየቀኑ ትቆጣጠራለች። ሳተላይት አንድ ሀገር ስታመጥቅ በምድሯ ላይ ምን እንደሚከሰት፣ በምድር ላይ ምን እየተከናወነ እንዳለ መረዳት ትችላለች። ለምሳሌ የወታደራዊ ጥቃት ለማድረስ ከታሰበ የውሃ አካላቶች ምን አይነት ሁኔታ ላይ እንዳሉ፣ የማዕድንና ቁፋሮ ንጥረ ነገር በምድር ላይ አለ ወይስ የለም የሚለውን ጉዳይ ለማወቅ ያስችላል። በዛሬው ፕሮግራማችን ስለ ኢትዮጵያ ሳተላይት በስፋት እናያለን። በዚህ ልዩ መሰናዷችን የኢትዮጵያ ሳተላይት ፖለቲካዊ አንድምታ ምንድን ነው? ለሀገር ምን ይጠቅማል? ጎረቤታችን ኬንያ፣ ሱዳን፣ ግብጽ ወደ ህዋ ሳተላይት አምጥቀዋል። ለመሆኑ ኢትዮጵያ ከአፍሪካ ስንተኛ ደረጃ ላይ ትሆን? ግብጽ ሳተላይት አምጥቃ የአባይን ጉዳይ ትከታተልበታለች። ኢትዮጵያስ ምን ለመቆጣጠር እንዳሰበች እንነግራችኋለን። የኢትዮጵያ የህዋ ምርምር ምን እንደሚመስል፣ ሳተላይቷ በአንድ ዝነኛ የህዋ ሳይንስ ኢትዮጵያዊ ምሁር እንድትሰየም ጥያቄ ስለመቅረቡም እንነግራችኋለን። አብራችሁን ቆዩ። ኢትዮጵያ በዕለተ አርብ ታህሳስ 10 ቀን 2012 ዓ.ም የምታመጥቀው ሳተላይት መረጃዎችን በመሰብሰብ ለተቋማት ለማቀበል ከፍተኛ አስተዋጽኦ እንደሚኖረው የስፔስ ሳይንስና ቴክኖሎጂ ኢንስቲትዩት መስክሯል። ስራውን ለመጀመር ከቻይና መንግስት ጋር ስምምነቱ ከተፈረመበት ከ2008 ዓ.ም ጀምሮ ሳተላይቷን ለማምጠቅ 4 ዓመታትን መውሰዱን ደርሰንበታል። በኮተቤ ሜትሮፖሊታን ዩኒቨርሲቲ ፊዚሲስትና በኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ተባባሪ ባልደረባ ዶክተር ጌትነት ፈለቀ በታዳጊ ሀገራት ሳተላይት ቴክኖሎጂ ፈጽሞ የማይታሰብ ሆኖ ቢወሰድም ከሚሰጠው ዘርፈ ብዙ ጠቀሜታ አንጻር ግን ወሳኝ በመሆኑ አመለካከቱ ትክክል አለመሆኑን ይናገራሉ። በኢትዮጵያም ሳተላይትን ማምጠቅ መቻል ትርጉም የሚሰጠው እርምጃ መሆኑንም ነው ምሁሩ የሚያብራሩት። የተለያዩ አይነት ሳተላይቶች እንዳሉ የሚገልጹት ዶክተር ጌትነት ኢትዮጵያ አርብ ዕለት የምታመጥቀው ሳተላይት የመሬት ምልከታ ሳተላይት ወይንም remote sensing satellite እንደሆነ ገልጸዋል። ሳተላይቷ የምትሰበስበውና የምታቀብለው መረጃ ከፍተኛ ጠቀሜታን የሚሰጥና ከመረጃ ጥገኝነት የሚያወጣ እንደሆነ ዶክተር ጌትነት ተናግረዋል። በመሬት ምልከታ ሳተላይት ጅማሮውን ያደረገው የሳተላይት ቴክኖሎጂ ዘርፉ ወደ ሌሎች የሳተላይት አይነቶች ማደግ እንደሚጠበቅበትም ጠቁመዋል። በኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት የሳተላይት ምርምር ልማትና ኦፕሬሽን ዳይሬክተር ይልቃል ቻለው ሳተላይቷን ዲዛይን በማድረግ ኢትዮጵያውያንና ቻይናውያን ባለሙያዎች መሳተፋቸውን በመግለጽ ይህም ሳተላይቷ ከመጠቀች በኋላ ለሚኖረው ስራ ወሳኝ የሚባል አቅም መፍጠር የተቻለበት ነው ብለዋል። በአጠቃላይ በፕሮጀክቱ የተሳተፉት ኢትዮጵያውያን 20 ሲሆኑ ከነዚህ ውስጥም አምስቱ ሴቶች መሆናቸውን የገለጹት። ሳተላይቷ እንድትመጥቅ ከተደረገች በኋላ የተለያዩ የመሬት መረጃዎችን የምትሰበስብ ሲሆን ሰብስባ የምትልካቸውን መረጃዎች ደግሞ ከእንጦጦ የምርምር ማዕከል በኢትዮጵያውያን ባለሙያዎች እየተተነተኑ ለተለያዩ የመንግስት መስሪያ ቤቶች የሚተላለፉ ይሆናል።
በቀጣይ 3 ዓመታት ውስጥ ኢትዮጵያ ተጨማሪ የመሬት ምልከታ ሳተላይትን የምትልክ ሲሆን ሌሎች የኮሚኒኬሽንና የብሮድካስት ሳተላይቶችን የማምጠቅ እቅድም እንደተያዘ ሹክ ተብለናል። የኢትዮጵያ ሳተላይት ከምድር ወደ ህዋ ከተመነጠቀ በኋላ መሬትን እየቃኘ መረጃዎችን በፎቶ ይመዘግባል። እንደየአስፈላጊነቱም መረጃውን ወደ ምድር ይልካል። አፍሪካ ውስጥ እስካሁን ሳተላይት ያመጠቁ በጣት የሚቆጠሩ አገሮች ናቸው። ኢትዮጵያም የአምጣቂዎቹን ቡድን ለመቀላቀል መሰናዶ የጀመረችው ከ4 ዓመት በፊት ነበር። ሳተላይቱን ሀገር ውስጥ ለመስራት እንዲሁም ከኢትዮጵያ ለማምጠቅ የሚያስፈልገው ቴክኖሎጂና የሰው ኃይል ባለመኖሩ ወደ ሩቅ ምስራቅ ስታማትር ቻይና የገንዘብና የሙያም እገዛ ለመስጠት ተስማማች። ከቻይና 6 ሚሊዮን ዶላር ተለግሶ ስራው ተጀመረ። ቻይናውያን ኢንጂነሮች ኢትዮጵያውያንን እያሰለጠኑ ሳተላይቱ ቻይና ውስጥ እንዲሁም በከፊል ኢትዮጵያ ውስጥ ተገነባ። 70 ኪሎ ግራም የሚመዝነው ሳተላይት በ2012 ዓ.ም መባቻ ላይ ከቻይና ይመጥቃል ተብሎ እንደሚጠበቅ የኢትዮጵያ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ ለቢቢሲ ተናግረዋል። ሳተላይቱ በቻይና እገዛ ከምድረ ቻይና ይምጠቅ እንጂ ተቆጣጣሪዋም አዛዧም ኢትዮጵያ ናት የሚለውን አስምረውበታል። ሳተላይት ማምጠቅ ለምን አስፈለገ? የህዋ ጥናት በዓለም ላይ በፍጥነት እየዘመኑ ካሉ ዘርፎች መካከል ይጠቀሳል። የሰው ልጅ ምድር ጠባው አሊያም ከምንኖርበት ዓለም ውጭ ያለውን ለማወቅ ጓጉቶ ዘውትር እየቆፈረ ነው። ከህዋ ፍተሻ በተጨማሪ ህዋን ተጠቅሞ መሬትን ማሰስ የመሬት ምልከታ ሳተላይት ተግባር ነው። ሳተላይቱ መረጃ ሲሰበስብ ይህ ቀረህ አይባለውም። ከግዙፍ ክንውኖች እስከ ጥቃቅን እንቅስቃሴዎች ይመዘግባል። እንደ ባለሙያዎቹ አባባል ሳተላይቱ ዘርፈ ብዙ ጠቀሜታ አለው። የአየር ንብረት ለውጥን ለመቆጣጠር፣ የተፈጥሮ አደጋዎች ከመድረሳቸው አስቀድሞ ለመተንበይ፣ የሀገርን ደህንነት ለመጠበቅ ወዘተርፈ ይውላል። በእርግጥ ብዙዎች በታዳጊ ሀገር የህዋ ጥናት አስፈላጊነቱ ላይ ጥያቄ ቢያነሱም ዶክተር ሰለሞን ህዋ እንደ ኢትዮጵያ ላሉ አገሮች የመኖርና ያለመኖር ጥያቄ ነው፣ ቅንጦት አይደለም ይላሉ። የአየር ንብረት ለውጥ የመላው ዓለም ስጋት በሆነበት ዘመን አንዳች ተፈጥሯዊ አደጋ ከመድረሱ በፊት አስቀድሞ መረጃ ማግኘት ብልህነት ነው። የዛፍ ቁጥር፣ የአየር ንብረት ለውጥና ሌሎችም መረጃዎች ከተሰበሰቡ በኋላ እንደ ጎርፍ ያሉ አደጋዎች ከመከሰታቸው በፊት መተንበይ ይቻላል። ግብርና ቀዳሚ መተዳደሪያ በሆነበት ሀገር የቱ አካባቢ ምርታማ ነው፣ የአየር ንብረት ለውጥ ይኖር ይሆን የሚሉ ጥያቄዎች በቀላሉ እንዲመለሱ የሳተላይቱ መረጃ አስፈላጊ ይሆናል። ዶክተር ሰለሞን እንደሚሉት አንድ የግብርና አካባቢን የሚያሳይ ፎቶግራፍ ስለ እርሻ መሬቱ፣ ስለ ውሃው፣ ስለ አፈሩ ዝርዝር መረጃ ይሰጣል። መረጃዎቹን በመጠቀም ምርታማ የሆኑ አካባቢዎችን መለየት፣ የምርት መጠንን በትክክል ማወቅም ይቻላል። ኢንዱስትሪዎች እየተስፋፉ በመጡባት ኢትዮጵያ ፋብሪካዎች የት መገንባት አለባቸው ለሚለው ጥያቄ የሳተላይቱ መረጃ መልስ ሊሰጥ ይችላል። ሕዝብ መቁጠር ሲያስፈልግ ከዘልማዳዊው መንገድ ሳተላይቱን መጠቀም ይመረጣል። ትክክለኛ መረጃ ለማግኘት ገንዘብና የሰው ኃይል ከማዳን አንጻርም የተሻለው አማራጭ ነው። ሳተላይቱን ደህንነት ከመጠበቅ ጋር የሚያስተሳስሩት ባለሙያዎች አሉ። ዶክተር ሰለሞን በበኩላቸው በመርህ ደረጃ ህዋ የሚውለው ለሰላማዊ እንቅስቃሴ ነው ብለው ለጦርነት፣ ለጦር መሳሪያ ማሳለጫነት እንደማይውል ያስረዳሉ። የኢንተርናሽናል አውተር ስፔስ ተቋም አባል መሆን ኢትዮጵያን ከመሰል ድርጊቶች እንደሚያግዳትም አክለዋል። ኢትዮጵያ እስካሁን መረጃውን እንዴት ታገኝ ነበር? ኢትዮጵያ እነዚህን መረጃዎች ሳተላይት አምጥቀው ፎቶ ከሚያስነሱ አገሮች ትሸምት ነበር። ዶክተር ሰለሞን የሚያጣቅሱት ከ4 ዓመት በፊት በተሰራ ጥናት መሰረት ኢትዮጵያ በዓመት 250 ሚሊዮን ብር ታወጣለች። ጥናቱ ለደህንነት የሚወጣውንና ዩኒቨርሲቲዎች የሚከፍሉትን አያካትትም። ወጪው ከዓመት ወደ ዓመት እንደሚጨምርም ያስረዳሉ። የከተሞች መስፋፋት፣ ኢንቨስትመንቶች እየጨመሩ ሲሄዱም በዛው መጠን የመረጃው አስፈላጊነት ይንራል። የሚወጣው ገንዘብም እንዲሁ። ሳተላይት ማምጠቅ እነዚህን ወጪዎች እንደሚቀንስ ይጠበቃል። አፍሪካ ውስጥ መሰል ሳተላይት ለሌላቸው ሀገሮች መረጃ መሸጥም ይቻላል።
የኢትዮጵያ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተሩ ትልቅ ቢዝነስ ነው የሚሉትም ለዚሁ ነው። ሲያስፈልግ መረጃ እንሸጣለን። ከኛ የላቀ ቴክኖሎጂ ካላቸው አገሮች ጋር መረጃ መለዋወጥም ይቻላል። ኢትዮጵያ በህዋ ጥናት የት ደረሰች? ዓለም በህዋ ጥናት ቴክኖሎጂ እየመጠቀ ሄዷል። ኢትዮጵያ ከተቀረው ዓለም አንጻር ጀማሪ ናት። አፍሪካ ውስጥ ናይጄሪያ፣ ደቡብ አፍሪካ፣ አልጄሪያና ግብጽ ጥሩ ስም አላቸው። ኢትዮጵያ ህዋ ለልማት የሚል የምስራቅ አፍሪካ ሀገሮች ትብብር ቢሮ አቋቁማ አበረታች እንቅስቃሴ ማድረጓ ተጠቃሽ ስኬት ነው። የተባበሩት መንግስታት ድርጅት በ2030 ይደረስባቸዋል ብሎ ካስቀመጣቸው ግቦች አብዛኞቹ የህዋ ቴክኖሎጂን ያማከሉ መሆናቸው ዘርፉን ችላ ማለት እንደማያዋጣ ያመላክታል። ዶክተር ሰለሞን የመሬት ምልከታ ሳተላይት ማምጠቅ ኢትዮጵያ በህዋ ሳይንስ ዘርፍ እንቅስቃሴ እያደረገች ስለመሆኑ ለዓለም መልእክት ማስተላለፊያ መንገድ እንደሚሆን ያምናሉ። ቴክኖሎጂ እጅግ አስፈላጊ ነው። ሳተላይቱን ማምጠቅ ኢትዮጵያን በህዋ ዘርፍ ጠንካራ ተወዳዳሪና እኩል ተጽዕኖ ፈጣሪ ማድረግ የሚያስችል ነው ይላሉ። ሳተላይቱ አንዴ ከመጠቀ በኋላ ከ3 እስከ 4 ዓመት ያገለግላል። ከዛ በላይ ሊቆይም ይችላል። በዓለም አቀፍ ሕግ መሰረት የመሬት ምልከታ ሳተላይቶች ህዋ ላይ እንዲቆዩ የሚፈቀደው ለ8 ዓመት ነው። ኢትዮጵያ ከምታመጥቀው ሳተላይት በየአራት ቀኑ የመላው ኢትዮጵያ መረጃ፣ የዓለም ደግሞ በ55 ቀን ይገኛል። በህዋ ምርምር ዘርፍ ቅርብ ጊዜ እውን ይሆናሉ ተብለው ከሚጠበቁ ፕሮጀክቶች ውስጥ ላሊበላ ላይ ይገነባል የተባለው ዓለም አቀፍ ኦፕቲክ ቴሌስኮፕ አንዱ ነው። ጉዳዩን ስንጠቀልለው ኢትዮጵያ ሳተላይት የምታመጥቀው በዕለተ አርብ እንደሆነ ለማወቅ ተችሏል። ይቺ ሳተላይት በተለይ የአባይን ጉዳይ፣ በሀገራችን ምን አይነት ማዕድን እንዳለ፣ ለምሳሌ ነዳጅ አይነቶችን ለማወቅ መረጃ ትሰጣለች። ይህ ደግሞ ለኢትዮጵያ ፖለቲካዊ፣ ኢኮኖሚያዊ ጠቀሜታው ከፍ ያለ ነው። በአፍሪካ ውስጥ ብዙ ሳተላይት በማምጠቅ ግብጽ ቀዳሚ ስትሆን 6 ጊዜ አምጥቃለች። ጎረቤታችን ኬንያና ሱዳን ሳተላይት አምጥቀዋል። ኢትዮጵያም ስድስተኛ ሀገር ነች ከአፍሪካ ሳተላይት በማምጠቅ። ከዚህ ጋር በተያያዘ በህዋ ሳይንስ ረድፍ ትልቅ ዕውቀት የነበራቸውና በተለያዩ የመንግስት የሬዲዮ ጣቢያዎች ስለ ህዋ ትምህርት በመስጠት የራሳቸውን የሬዲዮ ፕሮግራም በማዘጋጀት የሚታወቁት ዶክተር ለገሰ ወትሮ ቤተሰቦቻቸው የኢትዮጵያ ሳተላይት በእሳቸው ስም እንዲጠራ ጥያቄ አቅርበዋል። ይህን ጉዳይም በኢትዮ ኤፍኤም 108.7 በታዲያስ አዲስ ፕሮግራም ላይ ቤተሰቦቻቸው አሳውቀዋል። ሐሳባቸውን ሲገልጹ ኢትዮጵያ ሳተላይት እንድታመጥቅ የመጀመሪያው የሐሳብ ጠንሳሽ እሳቸው መሆናቸውን በመግለጽ ነው። የዚህ ታሪካዊ ቀን ተካፋይ ስለሆኑ እንኳን ደስ አሎት እያልን የዛሬን በዚህ እናብቃ።